ገንዘብ አይጠቅም፣ ልጅ አይጠቅም፣ ንብረት አይጠቅም፣ ስልጣን አይጠቅም።
የፈለገውን የሚናገር፣ ስሜቱ የሚመራው፣ በልቦለዱ።
ሞት ከባድ ስካር አለዋል። ሞት وجاءت سكرة الموت بالحق ذلك ما كنت منه تحيد። በእርግጥ ጣረ ሞት ወደ አንተ መጣ፣ ይህ አንተም ስትሸሸው የነበረው ነው። ሞት ድንገት ይመጣል። والقبر صندوق العمل፣ ቀብር ደግሞ ምንድን ነው? የሥራ ሳጥን ነው። በሁሉም ዘመኖች አላህ ይሄን ቅጣት እንድናምን ብቅ ብቅ እያለ አሳይቶታል ለትውልድ። ሞት እኮ የሚታወቅ እድሜ የለውም። 40 ዓመት ስትሆን ነው የምትሞተው፣ 60 ዓመት ነው፣ 20 ዓመት ነው፣ አይታወቁም። ወላ ዘመን ማዕሉም፣ የጊዜ ገደብም የለውም። ጧት ነው ከሰዓት ነው አይታወቁም።
ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ያ ነገር እኛም ማለት ነው አሳስቦናል። ሁላችንም ሀጅ ነን ኢኽዋን። ይቆይም ይፍጠንም አንድ ቀን ወይ እዚህ ወይ ሌላ ሀገር ወላሂ መሸኘታችን አይቀርም። ግን ምን ያክል ለዛ ዓለም ዝግጁ ነን?
ከሞት ማንም የሚያመልጥ ቢሆን ኖሮ፣ ከሞት ማንም የሚድን ቢሆን ኖሮ፣ አስተያየቱ ቦታ ቢኖረው ኖሮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሞት الذي هو خيرة الخلق أجمعين፣ የሰው ልጆች ሁሉ ምርጥ የሆኑት መሐመድ ሞትን በዳኑ ነበረ። ግና እሳቸው ሞቱ። አላህ ስብሓነሁ ወተዓላ ቃለ ለሁ إنك ميت وإنهم ميتون ثم إنكم عند ربكم تختصمون። باختصار أي كلكم لا بد أن يموت። እናንተ የሰው ልጆች ሆይ ነቢይ ነኝ፣ ንጉስ ነኝ፣ ሀብታም ነኝ፣ ባለስልጣን ነኝ፣ ትልቅ ሰው ነኝ፣ ላ የሰው ልጅ እስከሆናችሁ ድረስ ላቡደ አን ተሙቱን፣ ምንም ቅሮት የለውም ትሞታላችሁ። አንተ ሙሐመድ፣ ነቢዩ ሙሐመድ ሆይ አንተም ትሞታለህ፣ የአንተ አማኞችም ተከታዮችም ሳይወዱ በግድ ሁላችሁም ትሞታላችሁ። وقال له أيضا وما جعلنا لبشر من قبلك الخلد أفإن مت فهم الخالدون። ከአሁን ቀደም ለየትኛውም ሰው መኖርን መዘውተርን አልወሰንም አልሰጠነውም ይላል አላህ ስብሓነሁ ወተዓላ። ታዲያ አንተ ብትሞት እነዚህ የሙሽሪክ የመካ ሙሽሪኮች እምቢባዮችና ሙናፊቆች እነሱ የሚዘወትሩ ይመስላቸዋልን? ልክ ነቢዩ ስ ሰለም ዳዕዋ በየቦታው ሲያደርጉ ሲመክሯቸው፣ እምነታቸውን ጣዖቶቻቸውን ሲያወግዙባቸው ነገ እኮ ሲሞት እናርፈዋለን ይሉ ነበረ። አላህ ስብሓነሁ ወተዓላ ምን አላቸው? ወማ ጀዐልና ሊበሸርን ሚን ቀብሊከ ልኹልደ አፈኢን ምተ ፈሁም ልኻሊዱን። ከአሁን ቀደም ለየትኛውም ሰው የመዘውተር የመኖርን እድል አልሰጠንም። ታዲያ አንተ ብትሞት እነሱ የሚኖሩ ይመስላቸዋል እንዴ? አብራችሁ ትሞታላችሁ እንዴ እያለ አላህ ስብሓነሁ
فاسألوا أهل الذكر إن كنتم لا تعلمون።
ሞት እኮ የሚታወቅ እድሜ የለውም። 40 ዓመት ስትሆን ነው የምትሞተው፣ 60 ዓመት ነው፣ 20 ዓመት ነው፣ አይታወቁም። ወላ ዘመን ማዕሉም፣ የጊዜ ገደብም የለውም። ጧት ነው ከሰዓት ነው አይታወቁም። ወላ መረድን ማዕሉም፣ የበሽታ አይነትም የሚታወቅ የለውም። በጉንፋን ነው በከባድ በሽታ ነው በምን ነው የምትሞተው አይታወቅም አሉ ቁርጡቢ። ይሄ ለምንድን ነው ታዲያ? ذلك ليكون المرء على أهبة من ذلك። ምክንያቱም ይሄ የተደረገው ሰውየው በዝግጅት እንዲጠብቀው፣ ድንገት ነው የሚመጣው። ወይ ታዋቂ ህመም የለው፣ ወይ የእድሜ ክልል የለው፣ ወይ የጊዜ ገደብ የለው። ማታ አይመጣም እረፍት እናደርግ አይባል። በየትኛውም ሰዓት ይመጣል። በየትኛውም የእድሜ ክፍል ይመጣል። በየትኛውም የበሽታ አይነት ይመጣል። ዝግጅት ያስፈልገዋል። ሞት ከባድ ስካር አለዋል። ሞት وجاءت سكرة الموت بالحق ذلك ما كنت منه تحيد። በእርግጥ ጣረ ሞት ወደ አንተ መጣ፣ ይህ አንተም ስትሸሸው የነበረው ነው። ذلك ما كنت منه تحيد، ذلك ما كنت منه تهرب، ذلك ما كنت منه تخاف። ስትሸሸው የነበረው ሲርብህ እንዳትሞት ትመገባለህ፣ ሲያምህ ትታከማለህ። መጣብህ አሁን ይለናል አላሁ ስብሓነሁ ወተዓላ። አቡበክርን ስዲቅ ረዲየላሁ ተዓላ አን፣ ታላቁ ሰሓባ አቡበክር ሞት አፋፍ ላይ ሁነው።
ጣረሞት ውስጥ ሲገቡ ከጥጋቸው የነቢዩ ተወዳጇ ሚስት እናታችን አዒሻ ከጎን ቁጭ ብላለች። አባቷ እንደዛ ጣረሞት ውስጥ ሲገባ ስታይ ግጥም እንዲህ ስትል ገጠመች። لعمرك ما يغني الثراء عن الفتى إذا حشرجت يوما وضاق بها الصدر አለች። አይ ለአንድ ሰው ንብረቱ ምን ይጠቅመዋል ሩሕ ጉሮሮ ላይ የደረሰች ጊዜ ስትል ገጠመች። አቡበክር ስዲቅ ምን አሏት? بل قولي ما قال الله፣ አላህ ያለውን አትይም እንዴ? وجاءت سكرة الموت بالحق ذلك ما كنت منه تحيد። የጣረ ሞት ወደ አንተ መጣ፣ ይህም አንተ ስትሸሸው። ሞት ድንገት ይመጣል። والقبر صندوق العمل፣ ቀብር ደግሞ ምንድን ነው? የሥራ ሳጥን ነው። በሁሉም ዘመኖች አላህ ይሄን ቅጣት እንድናምን ብቅ ብቅ እያለ አሳይቶታል ለትውልዱ። ቁርጡቢ ቆስጠንጢንያ ላይ፣ ቁርጡቢ ዛሬ ስንት መቶ ዓመት የነበሩ ዓሊም ናቸው። ቆስጠንጢንያ ላይ አንድ ባለስልጣን ሞተ። በዳይ ሰው ነበር። እንደ ሞተም ተሰብስበን ቀብሩን ቆፈርንለት። فإذا فيه حية سوداء፣ ጥቁር እንስሳ ቀብሩ ውስጥ ወጣች። ደነገጠን። ሌላ ቀብር ቆፈርንለት። አሁንም ሌላ እንስሳ ወጣች፣ ጥቁር። ደነገጠን። እንደገና ሶስተኛ፣ 30 ቀብር ቆፈርነ፣ 30ውም ውስጥ ይች እንስሳ ወጣች። ደከሙ፣ ምን ያድርጉ? فقالوا ادفنوه معها፣ ከዝች እንስሳ ጋር አብራችሁ ቅበሩት። نسأل الله السلامة والستر في الدنيا والآخرة፣ አላህ በዱንያም በአኸራም ይሰትረናሉና እዛው ጉድጓድ ውስጥ ጨመሩት። አላህ ብቅ እያለ
የምድራችን በላጩ ሰው ተወዳጁ ነቢይ እንኳን አጣሃቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ይችን ምድር ሲለቁ ምድር ከፍተኛ ሐዘን የደረሰባት ነው። ሰሃቦቹ ስሜታቸውን መቆጣጠር አልቻሉ። ታላቁ ሰሓባ ዑመር ብኑል ኸጣብ እንኳን ራሱ መቆጣጠር አልቻለም። ሸይጣናት ከሱ ጥላ ይሸሻሉ የተባለ ዑመር ራሱን እንኳን መቆጣጠር አልቻለም። ሰይፉን መዞ ሙናፊቆቹ ነቢዩ ዓለይሂ ሰላቱ ወሰላም ሙተዋል እያሉ ነው። እርሳቸው እንደ ሙሳ ኪታብ ለመቀበል ነው የሄዱት። ሙቷል የሚለኝ ካለ በዚህ ሰይፍ አንገቱን እለዋለሁ እስከ ማለት ውስጥ ደረሱ። ያኔ በቦታው ያልነበሩት አቡበክር ስዲቅ ቆይተው መጡ። ልጃቸው አይሻ ነችና ወደ ቤቷ ገቡ። ነቢዩን ዓለይሂ ሰላቱ ወሰላም አዩአቸው፣ ሳሟቸው። طبت حيا وميتا፣ በሕይወትም አልፈህም ውብ ነህ አሏቸው። እንባቸው ወረደ አቡበክር ስዲቅ። ከዛም ወጡ። ያን ሰሃባ ማረጋጋት አለባቸው። የእስልምና ባቡር መቀጠል አለበት። በግለሰቦቹ ህልፈት ሚቆም ዲን አለመሆኑን ለማወጅ ወጡ። አቡበክር ስዲቅ من كان يعبد الله فإن الله حي لا يموت ومن كان يعبد محمدا فإن محمدا قد مات። ራሳቸውን መቆጣጠር ያልቻሉ ሰሃቦችን አጸኗቸው። አላህን የሚገዛ ሕያው ነው የማይሞት፣ መሐመድ የሚገዛ ካለ መሐመድ ወደ ጌታው ተሻግሯል አሉ። ሰሃቦቹ ተረጋጉ። ያን ይሄ ንግግር ይላሉ ዑለማዎቹ፣ ይዘንም እንድንወጣው መልእክት ይሄ ነው። ይሄ ንግግራቸው ሰሃቦቹን አጸናቸው። ሕይወታቸውን በነቢዩ መንገድ አደረጉት። እሳቸው ትተውት የሄዱት መካና መዲናን ነበር። እነሱ ግን የዓለምን አንድ ሶስተኛ ከፈቱበት። ይሄ ዲን በግለሰቦች መሞት፣ በታዋቂ ሰዎች ማለፍ የሚቆም ዲን አይደለም። አይደለም በእኛ በሰው ልጆች አይነታ በነቢዩ ህልፈት እንኳን የሚቆም ዲን አይደለም። ሙዕጅዛቸው ከሞተ በኋላ ቀጠለ። ያስተማሩት ትምህርት ብርሃኑ ከዛ በኋላ አበራ። ዓለምን ከፈቱ እየተንቀሳቀሱ። ይሄ እስልምና በኡስታዞች ህልፈት፣ በዳዒዎች ህልፈት፣ በሸኾች ህልፈት የሚቆም ዲን አይደለም። አላህ አንዱ ሲያልፍ አንድ ይፈጥርለታል። እዚህ በታሪክ አምድ የተደነቁ ሰዎች አልፈዋል። አሁንም ይኖራሉ፣ ነገም ይተካል ትውልድ። ነቢዩ ዓለይሂ ሰላቱ ወሰላም ህልፈታቸውም ሌላ ሙዕጅዛ ነበር። የማይበርድ ሰው ትውልድ ቀስቅሰው ሄዱ።
ገንዘብ አይጠቅም፣ ልጅ አይጠቅም፣ ንብረት አይጠቅም፣ ስልጣን አይጠቅም፣ ቅዋ አይጠቅም፣ የዘር ብዙ አይጠቅም። ነገ መልካም ስራ ብቻ ነው በአኼራ የሚጠቅመው። ያ ረቢ አላህ። አላህም ምን አለ? ማ አግና ዐንሁ፣ ከሱ አልጠቀመውም፣ ማሉሁ ገንዘቡ አልጠቀመውም፣ ወማ ከሰብ ያፈራቸውም ልጆቹ አልጠቀሙትም አለ አላህ። አቡለሃብ ኩንያው ነው።
ስሙ አብዱል ዑዛ ይባላል። አቡ ለሃብ ተብሎ የተጠራው ይላሉ። ፊቱ ያንቀለቅላል። ለሃብ ማለት እኮ የእሳት ነበልባል ማለት ነው። ፊቱ እንደዛ የሚያምር የተመቸው ነበሩ። ሲያዩት ያምራል። ምን ያደርጋል የጀሃነም ሰውነት። አላሁ አክበር። አላህ ግን ምን አለ? ሰየስላ ይጨመራል፣ ናረን እሳት ውስጥ ይጨመራል። ዛተ ለሃብ የመንቀልቀል ባልተቤት የሆነች ያቺ እሳት የምትንቀለቀል ናት። የምትንቀለቀል እሳት ውስጥ ይጨመራል አለ አላህ። ወምርአቱሁ አይ ሰተስለ ምርአቱሁ፣ ምን እሱ ብቻ ነው፣ ሚስቱም ትጨመራለች አለ አላህ። የማን ሚስት? የአቡለሃብ ሚስት። ስሟ ማን ይባላል? አርዋ። ኩንያዋ ማን ይባላል? ኡሙ ጀሚል። የማናት ሚስት? የአቡለሃብ። የማናት እህት? የአቡ ሱፊያን። ይችም ጀሃነም ውስጥ ትጨመራለች አለ አላህ። እሷም ተንኮል ነበራት እንዴ? አዎ ተንኮል ነበራት። ወላህ እንጨት ተሸክማ ትመጣለች ይላሉ። ይሄ ንጉስ አቡ ሱፊያን በጊዜው ንጉስ ነው። ወንድሟ ንጉስ ነው። ባሏ በጊዜው ባለሀብትና ሰው የሚወደው አቡ ለሃብ ያው ጠማማም ቢሆንም ማለት ነው ትልቅ ደረጃ ያለው ነው። እሷም በራሷ አቅም ያላት ሰዎች ናት፣ ሰው ናት። እንደዚህ ሁና ለበረካው የጀሃነሙ በረካ እንዳያልፋት እሾህን ሂዳ ገጠል ተሸክማ ትመጣለች። ነብዩ ዘንድ የሚወጡበትና ሶሃቦች የሚወጡበት መንገድ ላይ ያንን እሾህ ከስክሳ መልእክተኛውንና ሶሃባዎቹን እንዲወጋቸው በረካው እንዲያልፋት እኮ ነው። የእሳቱ በረካ ለምን ይለፋት? አሁን ራሷው ሂዳ ሰራተኛ ማዘዝ ትችላለች፣ በገንዘብ ማስመጣት ትችላለች። ምን በወጣት በረካው ለዲኗ እንዲህ ናት እሷ። አላሁ አክበር። ተሸክማ እሾህ እንጨትን ተሸክማ ትመጣና ፈተጥረሁሁ ፊ ሰቢሊ ረሱልላህ መልእክተኛው መንገድ ላይ ትጥለዋለች። ሐታ ዩዕቀረ ሁወ ወአስሓቡሁ እሳቸውንና የመልእክተኛውን ባልደረባ ያ እሾህ እንዲወጋቸው አንጥታ ትሰር መንገዳቸው ላይ ትጥላለች። ማን ይቺ የአቡ ለሃብ።
የፈለገውን የሚናገር፣ ስሜቱ የሚመራው፣ በልቦለዱ የሚከተል፣ ሰዎች ክብር የሌለው፣ ለዲኑ ቦታ የሌለው አስመሳይ ቀጣፊ የሆነ ሰው የሞተ ጊዜ ቀብር ውስጥ ሲቀበር አሁንም ፈቱዓዱ ሩሁሁ ፊ ጀሰዲህ፣ ሩሁ ወደ ጀሰዱ ትመለሳል። ፈየእቲህ መለካን፣ ሁለት መላኢኮች ይመጣሉ። ፈዩጅሊሳኒሂ ያስቀምጡታል። ፈየቁላኒ ለሁ ለሱም ብለው ይሉታል፣ መን ረቡክ ጌታህ ማን ነው ብለው ይሉታል። ፈየቁል ሃ ሃ ላ አድሪ። ፈየቁላኒ ለሁ ወማ ዲኑክ ሃ ሃ ላ አድሪ። ፈየቁላኒ ለሁ ማ ሃዘ ረጁሉ ለዚ ቡዒሰ ፊኩም ሃ ሃ ላ አድሪ። ሰዎች ሲሉ ሰምቼ ብያለሁ እንጂ አላቅም ብሎ ይላል። ፈዩናዲ ሙናዲን ሚነ ሰማ ከሰማይ ተጣሪ ይጣራል። አን ከዘብ ዋሼ፣ ቀጠፈ፣ አታለለ። ፈፍሪሹ ለሁ ሚነ ናር የእሳት የሆነን ምንጣፍ አንጥፉለት። ወፍተሁ ለሁ ባበን ኢለ ናር ወደ እሳት ያለውን በር ክፈቱለት ይባላል። የእሳት ምንጣፍ ይነጠፍለታል። የጀሃነም በር ይከፈትለታል። የሚገባበት፣ የሚኖርበት፣ የሚቀመጥበት ከላይ ጀሃነም፣ ከታይ ጀሃነም፣ ከጎን ጀሃነም፣ ከጎን ጀሃነም ያለው ጀሃነም ውስጥ መሸሻ የለ፣ መሮጫ የለ፣ ማምለጫ የለ። ገንዘብህ አይሰራ፣ እውቀትህ አይሰራ፣ ንብረትህ አይሰራ፣ ልጆች አይጠቅሙህ፣ ሚያድንህ የለ፣ ሚደርስልህ የለ። ላኢላሃ ኢለላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ያንን ጀሃነም ይመለከታል። ፈየእቲህ ረጁሉን ወደ እሱ ሰውዬ ይመጣል። ቀቢሑል ወጅህ ፊቱ የሚያስጠላ፣ ቀቢሑ ሲያብ ልብሱ የሚያስጠላ፣ ሙንቲኑ ሪህ የሚገማ የሚከረፋ መጥፎን የሚሸት ሰውዬ ወደ እሱ ይመጣና ፈየቁሉ ለህ ለሱ ብሎ ይለዋል፣ አብሽር አብሽር፣ አይዞህ አይዞህ ይለዋል። ፈየቁል የሞተው ሰውዬ ብሎ ይላል፣ መን አንት መን አንት፣ አንተ ደግሞ ማነህ? ፈወጅሁከ አልወጅህ የጂኡ ቢሸር፣ እኔን ለማናደድ የመጣህ የምትመስል፣ ለማበሳጨት የመጣህ የምትመስል፣ እኔን ለማስከፋት የመጣህ የምትመስል፣ እኔን ለማሰቃየት የመጣህ የምትመስል አንተ ደግሞ ማነህ ይለዋል። ፈየቁል ያ የመጣው ሰውዬ ብሎ ይላል፣ አና ዐመሉ።
ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ያ ነገር እኛም ማለት ነው አሳስቦናል። ሁላችንም ሀጅ ነን ኢኽዋኒ። ይቆይም ይፍጠንም አንድ ቀን ወይ እዚህ ወይ ሌላ ሀገር ወላሂ መሸኘታችን አይቀርም። ግን ምን ያክል ለዛ ዓለም ዝግጁ ነን? ዛሬ እየተጨነቅን ያለነው ሁላችንም እናውቀዋለን። ሁላችንም እየተሽቀዳደምን ያለንበት ዱንያ ነው አይደለም? እከሌ አዲስ መኪና ገዛ፣ እኔ ለምን አልገዛም? እከሌ ኢትዮጵያ ላይ አምስት ቤት አለው፣ ለምን እኔ ስድስት አልሰራም? እከሌ እዚህ ማለት ነው ቤት ገዝቷል፣ እኔስ ለምን አልገዛም? ሁላችንም ሽቅድድመሽያን የምንሽቀዳደመው በዱንያ ጉዳይ ነው። እከሌ ግን አምስቱ ሰላት ወደ መስጂድ አላህ አግርቶለት ይመጣል። ከአምስቱ ሰላት የቻለውን ያክል ተጠባብቆ ይሰግዳል። ለምን እንደሱ አልሆንም ብለን የምንሽቀዳደም ሰዎች አለን። በል ወላህ አንድ ሰው ስለ ዲን አንስቶ ሲናገረን ብዙ ከማዳመቅ እንሰላቻለን አይደለ እንዴ? እውነቱን ከተናገረን እኔ እዚህ ቁጭ ብዬ ስለ ዱንያ ከተናገርኩ ወላሂ እዚህም ውጪም ሌላም ቦታ ያለ ጆሮን ከፍቶ ሳይሰለች ያዳምጠኛል። ነገር ግን ስለ አኸራ ጉዳይ አንስቼ ከተናገርኩ ከ10 ደቂቃ በኋላ ሁሉም ራሱን ማከክ ይጀምራል። አይበቃም እንዴ? አልበዛም እንዴ? አላጨናነቀንም እንዴ? እንሌለ እንዴ? ወላሂ ይህንበት ዓለምን ስለረሳ ነው ይህንን ሁላ አህዋል እየኖርን ያለ ነው። አላህ ስብሓነሁ ወተዓላ የነቃ ልቦና ይስጥ። እንሄዳለን። ወላሂ ዛሬ የምታዩት አብራችሁ የምትሰግዱት ይህ ውብ ጀማዓ እናንተ ሩሃችሁ ከወጣች ሰዓት ጀምሮ ወላሂ የሚቻኮለው ማለት ነው እናንተን ኬንቲዮን ወይንም ደግሞ ማለት ነው እዛ የምናውቀው ቦታውን አስቀምጦ ወደ ስራው እስኪመለስ ነው የሚቻኮለው። ፋይሉ ይዘጋል። አልተቀበረም እንዴ? ምነው አሻ ዘገዩት? እንደው እኮ ማለት ነው ትንሽ ቶሎ ቀያኒ ቀብር ደርሰን መለስ ብለን ወደ ስራ። ይሄ አይደል አህዋላችን? ሞተናል። ለምን ይሄ ሁላ እንደሆነ ታውቃላችሁ እኽዋኒ? ወላሂ ቀልባችን ስለሞተች ነው። ለዛም ነው ሐሰያኒ ሱፊያኑ ተውሪ ረሕመቱላሂ ዐለይህ ምን ይላሉ? ሰየእቲ ዐለ ናሲ ዘማኑን ተሙቱ ፊህ ልቁሉብ ወያኒ ወተሕያ ፊህ ልአብዳን። በሙሐመድ ህዝብ ላይ የሆኑ ህዝብ ላይ የሆነ ጊዜ የሆነ ዘመን ይመጣል። በልብስ ያኒ በበደናቸው ሕያው ሆነው በቀልባቸው ሙት የሚሆኑበት ጊዜ ይመጣል። እነዛ ህዝቦች እኛ ሳንሆን አንቀርም። በበደናችን ሕያው በቀልቦቻችን ሞት። ወላሂ ሌላ ሰው አትፈልጉ። እንደዚህ አይነት ነገር ስትሰሙ ከመስጂድ የራቀ ወይንም ደግሞ ከመስያኒ አንድ ሰላት የሚመጣን ሳይሆን ጣሳይን መቀሰር ሳይሆን ወደ ራሳችን እንቀስር። እኔ ዛሬ 4 ዓመት 5 ዓመት የነበረኝ ኢማን አለ። ዛሬ ላይ ሆኜ የዛሬ በቃ የ5 ዓመቱን ማለት ነው ኢማኔን ስመለከት እውነት እኔ ያ ሰው ነኝ ብለን ሁላችንም ራሳችንን እንፈትሸው። ወደ ሰው መቀሰር አይደለም እኽዋን። ቀልባችን ምን ሆኗል? ሞቷል። ሱፊያን ተውሪ سيأتي على الناس زمان تموت فيه القلوب وتحيا فيه الأبدان። ሰዎች በኑቢያኒ በበደናቸው ሕያው ነው፣ በቀልቦቻቸው ሙት የሚሆኑበት ዘመን ይመጣል አሉ። ዛሬ ሁላችንም ወላህ አንድ ሰው ሲከሳ በምን እንደሚወፍር፣ ሲወፍር በምን እንደሚቀጥን፣ ሲቀላና ማለት ነው ሲጠቆር በደኑ ያሳስቧል አይደል? ሙስሊም ግን ማለት ነው ከሰውነቱ ከአካሉ በላይ ሊጨነቅለት የሚገባው ስለ ቀልቡ መሆን አለበት። እኔ ትላንት የነበረኝ ኢማን ዛሬ አለኝ? ትላንት የሚያስለቅሰኝ ቁርአን ዛሬ ሲቀራ ያስለቅሰኛል?
ትላንት ያን የሚያመልጠኝ ሰላተል ጀማዓ ዛሬ ሲያመልጠኝ ማለት ነው ለምን ያመልጠኛል ብዬ ይከፋኛል። ከመስጂድ ማለት ነው ስርቅ ትላንት እንደሚያሳስበኝ ሁላ ዛሬ መስጂድ ሳልመጣ በቀን አንዴ እንኳን ለምን አልመጣውም ብዬ ያሳስበኛል።
ሰው ድልድይ ላይ ቆሞ አይጫወት። ድልድይ መሸጋገሪያ እንደሆነ ስለሚያውቅ ይህ ድልድይ ያምራል፣ እዚህ ላይ ቤት ሰርቼ ልኖር አይልም ማንም። ድልድይ ነው፣ ይፈርሳል። መተላለፊያ ነው። ሰዎች ረጋግጠው ሊያልፉ ይችላል። አይደለም በሐራም በሐላሉ እንኳ ከልክ በላይ ዱንያ ላይ መደሰት አኺራን ይጎዳል። ሰዎች ዛሬ የተከለከለን ነገር ሁሉ የሰሩ ዱንያ ላይ ለመበልጸግ አልፈውኝ ሄደዋል የሚሏቸው ሰዎች ላይ ለመድረስ ሲጥሩ ይታይ። አላህን ያስቆጡ፣ ሸይጣንን ያስደስታል። አኺራቸውን የጎዱ ያፈረሱ ፈራሽ የሆነችዋን ዱንያን ይገነባል። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ወንድም ይሁን ሴት ካመነ መልካም ስራ ከሰራ ዱንያም ቢሆን መልካም ህይወትን እናኖረዋለን ይላል አላህ ተባረከ ወተዓላ። መልካም ህይወት ያለው አላህን በመፍራት ኸይር ስራ በመስራት አኼራ ላይ ደግሞ ከሰራው ስራ በተሻለ እጥፍ ድርብ አድርገን እንመነደዋለን።
ከሞት ማንም የሚያመልጥ ቢሆን ኖሮ፣ ከሞት ማንም የሚድን ቢሆን ኖሮ፣ አስተያየቱ ቦታ ቢኖረው ኖሮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሞት الذي هو خيرة الخلق أجمعين የሰው ልጆች ሁሉ ምርጥ የሆኑት መሐመድ ሞትን በዳኑ ነበረ። ግና እሳቸው ሞቱ። አላህ ስብሓነሁ ወተዓላ ቃለ ለሁ ኢነከ መይቱን ወኢነሁም መይቱን ثم إنكم عند ربكم تختصمون። باختصار أي كلكم لا بد أن يموت። እናንተ የሰው ልጆች ሆይ ነቢይ ነኝ፣ ንጉስ ነኝ፣ ሀብታም ነኝ፣ ባለስልጣን ነኝ፣ ትልቅ ሰው ነኝ፣ ላ የሰው ልጅ እስከሆናችሁ ድረስ ላቡደ አን ተሙቱን፣ ምንም ቅሮት የለውም ትሞታላችሁ። አንተ ሙሐመድ ነቢዩ ሙሐመድ ሆይ አንተም ትሞታለህ፣ የአንተ አማኞችም ተከታዮችም ሳይወዱ በግድ ሁላችሁም ትሞታላችሁ። وقال له أيضا وما جعلنا لبشر من قبلك الخلد أفإن مت فهم الخالدون። ከአሁን ቀደም ለየትኛውም ሰው መኖርን መዘውተርን አልወሰንም አልሰጠነውም ይላል አላህ ስብሓነሁ ወተዓላ። ታዲያ አንተ ብትሞት እነዚህ የሙሽሪክ የመካ ሙሽሪኮች እምቢባዮችና ሙናፊቆች እነሱ የሚዘወትሩ ይመስላቸዋልን? ልክ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ በየቦታው ሲያደርጉ ሲመክሯቸው፣ እምነታቸውን ጣዖቶቻቸውን ሲያወግዙባቸው ነገ እኮ ሲሞት እናርፈዋለን ይሉ ነበረ። አላህ ስብሓነሁ ወተዓላ ምን አላቸው? ወማ ጀዐልና ሊበሸሪን ሚን ቀብሊከ ልኹልደ አፈኢን ሚተ ፈሁሙል ኻሊዱን። ከአሁን ቀደም ለየትኛውም ሰው የመዘውተር የመኖርን እድል አልሰጠንም። ታዲያ አንተ ብትሞት እነሱ የሚኖሩ ይመስላችኋል እንዴ? አብራችሁ ትሞታላችሁ እንዴ? እያለ አላህ ስብሓነሁ ወተዓላ ይነግራቸዋል።
የመጨረሻ ሞኝ ነን። ኢላ ማ ረሒመ አላህ። ወርቅን በአፈር እንለውጣለን፣ በጭቃ እንለውጣለን። ዱንያ ጭቃ ናት፣ አፈር ናት፣ አላቂ ናት። አኼራ ወርቅ ናት፣ ቋሚ ነው። ዱንያን ያለማን አኼራችን እናበላሻል። ጌታ አላህ ተባረከ ወተዓላ يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده شيئا ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور ብሎን ሳለ የሰው ልጆች ሆይ ከፊት ለፊታችሁ ከባድ ቀን አለ፣ ጌታችሁን ፍሩ፣ ያን ቀን ፍሩ። ያ ቀን ማለት አባት ለልጁ፣ ወላጅ ለልጁ፣ ልጅም ለወላጁ ምንም አይጠቅምበት ቀን ነው። ነፍስ ሁሉ ለራሷ የምትጨነቅበት ቀን ነው። የአላህ ቃል እውነት ነው። አላህ ቃሉን መያዝ እንዳይመስላችሁ። ያስፈራራችሁን ፍሩ፣ የገባላችሁን ቃል ከጅሉ፣ ተዘጋጁ። ሸይጣን ደግሞ ጠላታችሁ ነው፣ ዱንያ እንዳሸነግላችሁ በማለት አላህ መክሯል። ከዚሁ አንቀጽ አስከትሎ የትኛዋም ነፍስ ነገ ምን እንደምትሰራ፣ ነገ የት እንደምትውል፣ የት ሀገር ምን አይነት ቦታ ላይ እንደምትሞት አታውቅም ብሎ ነው። ስለዚህ በዚህ መልኩ የት መች እንደሚሞት የማያውቅ ሰው፣ እርግጠኛ ያልሆነ ሰው ራሱን አሁኑኑ ከሙታን ቆጥሮ መተው ያለበትን ሊተው፣ ማድረግ ያለበትን ሊያደርግ ይገባል። ይህ የሚሳካው ራሳችንን መመርመር መፈተሽ ስንችል ነው። የሚያፈራ ዛፍ ወደ ጎን ነው የሚሰፋው፣ ብዙ ያቅፋል፣ ጥላ ይፈጥራል። ማያፈራ ባዶ ዛፍ ደግሞ ወደ ላይ ነው የሚያድገው። ከዛልክ ትንሽ እውቀት ሲጨምሩ፣ ስልጣን ሲጨምሩ፣ የትምህርት ደረጃ ሲጨምሩ ከፍ የሚሉ ሰዎች አሉ። በአፍንጫቸው የሚያወሩ ሰዎች አሉ። አፋቸውን ትተው አፍንጫቸውን እየነፉ ድምጻቸው ግልጽ ሆኖ ሰዎች ዘንድ ማይደርስ የሚንቀባረሩ የሚወጣጠሩ ሰዎች አሉ። ይህ አይነቱን አላህ አይወድ። لا يحب كل مختال فخور፣ مختال في مشيته فخور في قوله፣ ሲራመድ የሚንጠባረር የሚነጥር፣ ምድርን ለመብሳት የሚደርስ፣ ከተራራ እኩል ነኝ ለማለት የሚዳዳው፣ በንግግር ደግሞ ኩራት በተሞላበት መልኩ متشدق ثرثار متفيهق የሚሆን አላህ እንደዚህ አይነቱን ሰው አይወድም። واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير። ድምፅህን ዝቅ አድርግ፣ እርምጃህን መጥን። ምንም ከፍ ከፍ ብትል ተራራን አትነካ፣ ምንም መሬትን አብዝተህ ብትረግጣት ምድርን አትበሳ። በሁሉም ነገር መካከለኛ ሁን ተብሏልና ፈኹር የሆነ ሰው እኔ እንዲህ አለኝ፣ እኔ እንዲህ አለኝ፣ እኔ እንዲህ አለኝ እያለ ከሰዎች ራሱን የበላይ ለማድረግ የሚሞክር ሰው አይወደድም። የት እንደው ሰዎች ግድ ሆኖባቸው ሸሩን ፈርተው ወይም ከሱ የምትገኝን ኸይር ከጅለው ዝቅ ዝቅ ቢሉለትም ከጀርባ ግን አይወዱትም፣ ውስጣቸው አይወዱም። የአላህ ባሮች ሆይ፣ ሁላችንም እዚች ምድር ላይ እንግዶች ነን፣ ጊዜያዊ ነዋሪዎች ነን። ነገ ዱንያን ትተናት እንወጣለን። ወይም ኸይር ስራችንን ጭነን ይዘን አሊያ ደግሞ ሸር ስራችንን ወንጀላችንን ተሸክመን ከሁለት አንዱ አይቀርም። ዱንያ ላይ ያሉ ነገሮች በሙሉ የተውሶ ዕቃ ናቸው። ቤተሰባችን ንብረታችንም የኛ አይደለም። በጊዜያዊነት በአደራ መልኩ የምንጠቃቀምበት እንጂ ሁሉም ተወስዶ ባዷችን አላህ ፊት እንቆማለን ከሰራነው መልካም ስራ ውጪ። ዱንያ ላይ ከምናጣቸው ነገሮች የመጨረሻዋ ነፍሳችን ናት። ነፍሳችንም ጭምር የኛ አይደለችም፣ ትወሰዳለች። በዱንያ ቆይታችን መልካም ስራ ሰርተን ከሆነ አኼራ ላይ ሌላ አዲስ ህይወት እንኖራለን፣ ደስ የሚል እስከ ዛሬ ለምን ዱንያ ቆየሁ ለምን ቶሎ አልመጣሁም የሚያስብል። በተቃራኒው ደግሞ ነፍሳችን ከቆሸሸች፣ ከረከሰች፣ ከተበላሸች አኼራ ላይ የጀሃነም ህይወት መከራ፣ ስቃይ እጣ ፈንታው ይሆናል። ስለዚህ መጨረሻ አለን ብለን ምንኮራበት ነፍሳችንን የምንነጠቅበትን ቀን ሞትን ዘውትር ልናስታውስ ሳይመጣ በፊት ልንዘጋጅለት ይገባል። ምግብ ተመርዟል አትብላው ከተባለን እሺ ብለን የተመረዘን ምግብ ከመብላት ወደ ኋላ እንደምንለው ዱንያ ኼራችንን የሚያበላሽ፣ ቀልባችንን የሚያደርቅ፣ ከአላህ የሚያጣላንን ነገር ልንርቅ ይገባናል። አመካከር የዲን አካል ነው። የዲን አካል ብቻም ሳይሆን የዲን መሰረት ነው።